እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው።
ውድ ተከታታዮቻችን ጤና ይስጥልን። ይህ በራፍ ቲቪ ነው። አፍታ ጥሞናችሁ አይለየን። መቶ አለቃ አበበ ይባላሉ። አንዲት ጠይሜ የምትባል ውብ ኮረዳ ልጅ አለቻቸው። የመቶ አለቅነት ማዕረጉን የተሰጣቸው የአፄ ኃይለሥላሴን ጦር በወታደርነት በማገልገላቸው ነው። መቶ አለቃው ኮስታራና ጨካኝ በመሆናቸው በአካባቢው ማህበረሰብ ዘንድ በጣም የተፈሩና እየተከበሩ ሰው ናቸው ይላሉ ታሪኩን ያጋሩን ሰው። ክቡራን አድማጮች፣ ከዚህ ቀጥሎ የሚቀርበው የዝግጅት ክፍላችን መረጃ ሳይሆን ውድ ተከታታያችን የላከው ጽሑፍ ነው። መቶ አለቃ አበበ ኮስታራ ሰው ናቸው። እንኳንስ እኛ ልጆች ልጆቻቸውና የእኛም አባቶች ይፈሯቸዋል። በቄን በርቀት ካልሆነ በቀር ከቀረብናቸው እንደ ታጠበ ጨርቅ ጠምዝዘው ነው የሚያንጠለጥሉን ይላሉ የጋሽ በቄን አባት ጉልቤነት ሲያሰምሩበት። ጋሽ በቄ አንዳንዴ ካመላቸው ግራ ያጋባኛል። እኛ ልጆች መቶ አለቃ ስንላቸው ያሯሩጠናል። አባትህ 40 ዓመት አገልግሎ ጡረታና ጅብ የማይበላው ከስክስን ያተረፈልህ ምን ታደርግ ይሉናል። የዕድሜ እኩዮቻቸውና የሙያ አጋሮቻቸው ደግሞ ጋሽ በቄ ሲሏቸው ይጠጣሉ። ለፍቼ ያመጣሁትን ማዕረጌን የታባክ ጥለህ ነው ጋሼ የምትለኝ ብለው አምባጓሮ ያስነሳሉ። ጋሽ በቄ ካለባቸው አመል ሌላ የጫት አመል አለባቸው። የሚገርሙ የጫት ወፍጮ ናቸው ማለት ይቻላል። በፌስታል የሞሉትን ጫት ቅርጥፍጥፍ አድርገው ጥርሳቸውን ጠንከር ባለ የጫት እንጨት እየፈተጉ ከቤት ሲወጡ ያስፈራሉ። በምርቃና ብዛት ፊታቸው ወርዝቶ፣ ግንባራቸው ተኮሳትሮ፣ አይኖቻቸው ፈጠው ደጋግመው ምራቃቸውን ጢቅ እያደረጉ ለተመለከታቸውማ ያስሮጣሉ። ከምግብ ጫት የሚያስቀድሙ እኒህ መቶ አለቃ ልጆቻቸው ግን ጫት የሚባል ነገር ቀምሳችሁ እይዛችሁና ያገኘኋችሁ ቀን እኔን አያድርገኝ፣ እንደ እባብ ጭንቅል ጭንቅላታችሁን ቀጥቅጬ ደፋችሁና እጄን ለመንግስት እሰጣለሁ ይሏቸዋል። አቤት የዚያኔ ያለ መርበትበት! ከምርቃና በኋላ በቀጥታ የሚያመሩት ወደ እነማማ ትሁኔ ቤት ነው። እማማ ትሁኔ በመንደራችን የታወቁ አረቂና ጠላ ሻጭ ናቸው። እማማ ትሁኔ ክስል ያሉ ጥቁር፣ እንዳለሎም ድብልብል ያሉ ወፍራምና ህብጥ ያለባቸው ቂጣም መሆናቸውን ላሰበው ሰው እማማ ትሁኔ ግርምትን ታጭራለች። የእማማ ትሁኔ ቀሚስ ጉርድም ሆነ ሙሉ ቀሚስ ከኋላው በኩል ጠልጠል ማለቱ የግድ ይመስላል። የመቀመጫቸው ትልቅነት የቀሚሳቸውን ቅርጽ አጓድሎ ጠርዝ ያንዛፋል። ሲያወሩ ደግሞ ትንሽ ምላሳቸውን ያዝ ስለሚያደርጋቸው ኮልታፋ ስለሆኑ ለቸኮላ አይመቹም። እንዳውም አያቴ አንድ ቀን ከትሁኔ ጋር ማውራት እረፍት የሆኑ ቀን ነው ስትል ሰምቻት ሳስበው እስካሁንም ድረስ ያስቀኛል። ጋሽ በቄ የእማማ ትሁኔ ደንበኛ ስለሆኑ ከምርቃና በኋላ ማረፊያቸው አረቄ ቤቷ ነው። ከመሰላቸው ጋር መስለው ይጠጣሉ። በዚያች ቀጥ ቀጥ ብለው ገብተው እየተንጓደዱ በሚወጡባት ጎጆ ውስጥ መጠጣት ብቻም ሳይሆን መጣላትም አለም። እንዲያውም መጣላት እንደ መጠጣት ገንዘብ የሚያስከፍል ቢሆን ኖሮ እማማ ትሁኔ ከጠበኞቹ በሚያገኙት ገንዘብ በስም ብቻ የማውቃቸውን አላሙዲን በበለጧቸው ነበር። አረቄ ቤቷን በመበጥበጥ ከሚታወቁ ሰዎች ዋነኞቹ ደግሞ ጋሽ በቄ ናቸው። ኢዶሳና ጋሽ ቶሌራም ነበሩ። ኢዶሳ ሹፌር፣ ጋሽ ቶሌራ ደግሞ የትምህርት ቤታችን ዘበኛ ናቸው። በቄና ቶሌራ ዱላ ከእጃቸው የማይጠፋ ሲሆን የበቄ ከፌሮ ብረት የተሰራና በፕላስቲክ የተለበጠ ከዘራ ሲሆን የቶሌራ ደግሞ ተፍቆ የተሰለሰለ የወይራ ዛፍ እንጨት ነው። ቶሌራ እግራቸውን እንከስ እንከስ ስለሚል ዱላቸው እንደ ሶስተኛ እግር ሆኖ ያገለግላቸዋል። እንዲህ ለማለት ያበቃኝ አንድ ጊዜ ጓደኞቻችንን በዱላቸው ቅጥቅጥ አድርገውት ቤተሰቦቹ ቀበሌ ከሷቸዋል። የቀበሌያችን የፍርድ ሸንጎ አባላትም ቶሌራን ያስጠሯቸውና ለምንድን ነው የሰው ልጅ በዱላ የደበደብከው ይሏቸዋል። ኧረ እኔ በዱላ አልመታሁትም ጌቶች በሚል ቶሌራም ይመልሳሉ። እና ታዲያ በምን ነው የመታኸው የሚል ተጠየቅ የቀረበላቸው ቶሌራም በእግሬ ነዋ ብለው በመመለሳቸው ዛሬም ድረስ ፈገግ የሚያስብለኝ ገጠመኝ ነው። የፍርድ ሸንጎ አባላትም በእግርህ እንዴት አድርገህ ነው የመታቸው የሚል ጥያቄ ሲያስከትልባቸው መላሹ ቶሌራም እንዲህ ነዋ ብለው በያዙት ዱላ ጥያቄውን መማታት ሲጀምሩ በቀበሌው የነበረው ሕዝብ ተባብሮ ይዞ ለ3 ወራት ታስረው ወጡ። ከዚያ ጊዜ ወዲህ ያች ዱላ የቶሌራ እግር ተብላ መጠራት ጀመረች። የኢትዮጵያ ነባራዊ የፖለቲካ ሁኔታም አሁን ላይ በእርግጥ እንዲህ ያለ ቃና ማና የሌለው ከሆነ ውሎ አድሯል። የገደለ የዘረፈ የሚንጎማለልበት የሚሸለምበት፣ ህዝብን የሰደበ ያዋረደም የሚሸለምበት፣ በማናለብኝነት ድሃ የበደለ የሚሸለምበትና የሚወደስበት ነባራዊ አውድ ውስጥ የምትገኝ ሀገር ሆናለች ኢትዮጵያም። የሚወራው ግን ያመጣነው ኢኮኖሚያዊ እድገት፣ ማህበራዊ ብሎም ፖለቲካዊ እድገት ከሳይንሳዊ ትንታኔን ባሻገር ተአምራዊ እንደሆነ ነው። ውድ ተከታዮቻችን ጽሁፉን እንቀጥለዋለን። ጋሽ ቶሌራ የመጠጣት ብቻ ሳይሆን የመማታትም ሱስ አለባቸውና ይህን ሱስ ያዳበሩት ደግሞ ከየትም ሳይሆን ካሳለፉት ህይወት መሆኑ ይወራል። ቀድሞ የደርግ አብዮት ጠባቂ ነበሩ። ኢህአፓ ወይም መኢሶን ናቸው ተብለው ተይዘው ወደ ቀበሌ የመጡላቸውን ወጣቶች 8 ቁጥር ገልብጠው እያሰሩ ይገርፉ እንደነበርም ይነገራል። እንዲያውም ነገር ሲፈትሉባቸው አንዳንዴ የሚገረፍ ሲያጣ ራሱን በራሱ እየገረፈ ራሱን ያስምል ነበርም ይሏቸዋል። የሆነ ሆኖ ግን እኔም አባይ ሰው መሆናቸውን መሰክራለሁ። የትምህርት ቤታችን የጥበቃ ሰራተኛ ሆነው ሲሰሩ አንድ ጊዜ እንዲህ ሆነ። ፍሬ ዓለም የሚባለውን ጓደኛችንን ጥይት ተኩሰው ሳቱት። በዚያ ተናደው እማማ ትሁኔ ጋር ሄደው አረቂያቸውን መጨለጣቸውን ተያያዙት። በነገራችን ላይ እማማ ትሁኔ ዱቤ አይሰጡም። እንዲያውም ግድግዳቸውን የሸፈነው አንድ ጽሑፍ እንዲህ ይላል። የታሪኩ መጀመሪያም የርዕሰ ጉዳዩ መነሻም ይህ ጽሑፍ ነው። ዱቤ ከመንግስቱ ወዲህ የለም። ታላቅ ወንድሜ ሁሌም ሆዴን ስለቆረጠኝ ከማማ ትሁኔ ቤት ሁለት መለኪያ የሀበሻ አረቄ አምጣልኝ ሲለኝ ያችን ጽሑፍ ባይኖቼ ለቅማታለሁ። መንግስቱ ማን ነው ስልም መጀመሪያ ራሴን ከዚያም በድፍረት እማማ ትሁኔን ጠየቅኳቸው። እማማ ትሁኔም አባትህ ነዋ ደሞ ደሞ ብለህ መንግስቱን አጣኸው ሲሉ መለሱልኝ። ኧረ የኔ አባት እኮ መንግስቱ አይደለም ስሙ ብዬ መለስኩላቸው። ነው እንጂ አባትህማ መንግስቱ ነው እና ያንተ አባት ኃይለ ሥላሴ ሊሆኑልህ ትፈልጋለህ? ጭንቅሎ የኒያ ደግ ሰው የኒያ የለምለሙ ምቀኛ ከዙፋን አውርዶ በትራስ አፍኖ የደፋቸው የዋህ ሰው ልጅ መሆን ያምራልን አሉኝ። እኔም ቀጠልኩና ሴትየዋ ምን ነካቸው ስለምንድን ነው የሚያወሩት እያልኩ ሳሰላስል ሲያምርህ ይቅር እሺ ጭንቅሎ ያንተ አባት ያ ከኔ የባሰ ጠቋራ ነው። የተወለድከውስ ቢሆን በሱ ዘመን አይደለምን? አትሳሳት፣ የወያኔ እንጀራ አባት እንጂ አባት አይደለችም። ተስፋህን ቁረጥ አሉኝ። ታዲያ ዱቤና መንጌን ምን አገናኛቸው የሚል ጥያቄ አቀረብኩላቸው። እማማ ትሁኔም ጥገና የሚል ምላሽ ሰጡኝ። በነገረ ስራቸው ገራሚ ነበርና የምን ጥገና የሚል ጥያቄ አከታትዬ ጠየኳቸውና ቆይ አንተ ግን ይህ ታሪክ ምን ያደርግልሃል ጭንቅሎ አርፈህ ትምህርትን አትማርም እንዴ ብለው ገጭ አደረጉኝ። ኧረ እማማ ትሁኔ በእናቶት ጉልበታቸውን አቅፌ ለመንኳቸው። እማማ ትሁኔም ሳቃቸውን ለቀቁት። እንዲህ ያደረግኩት በመንደርተኛው የሚታወቀውን የመንጌው ሽምነት ታሪካቸውን ከራሳቸው ሰምቼ ለማረጋገጥ ነበር። በሰፈራችን እማማ ትሁኔ መንጌ የከንፈር ወዳጅነት እንደነበራቸው በስፋት ይወራል። እንዲያውም የሚጠግነው መኪና እየተወ የታንክ ብሎኖችን በቱታ ኪሱ እያንከላወሰ ከእማማ ትሁኔ ቤት አሳቻ ሰዓት ላይ ከተፍ ሲል የማይበረግግ ጠጭም አልነበረም። የቀድሞው የኢትዮጵያው ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የሚስቀው ከሳቸው ጋር ሲሆን ብቻ ነው ይሉታል የጥገና ክፍል ባልደረቦቹ። ሴትዮቱ በእድሜ ታላቁ ቢሆኑም ወዷቸዋል። ማንም ድርጊቱን ቢቃወመውም ወዷቸዋልና ሊርቃቸው ከሌላም ሆነው እንዲያያቸው ልቡ አልፈቀደም። መንጌ ባለበት እሳቸውን በፍቅር ዓይን ካየ ጠጭ ጋር ሁሉ በስማቸው ተቧቅሷል። ባላንጣዎቹንም አንድ ባንድ በቡጢ አጋድሟቸዋል። አፍንጫውን አጠፍጥፈውለት ከንፈሮቻቸውንም ሰነጣጥቆላቸዋል። ቅንድቡን ተርትረውለት ጥርሳቸውን ከብረት በሚታገል ቡጢው ሸራርፏል፣ አወላልቋልም። በአደባባይ ትሆኔን የተመኘሽ የጥገና ቤት ወታደር ሁሉ ቂጥሽን በሳንጃ ማረግሽን በመቀስ አስገነጥልልሻለሁ ይሏቸዋል። ይቺ ዛቻቸው የመንጌ መለያም ሆነች። እንዲህ ብሎ ከዛተ ለማንም እንደማይመለስ ሁሉም ያውቁታል። የሁሉ ሀገር የሁሉ ማረፊያ የነበሩት እማማ ትሁኔ የብቻው አደረጋቸው። እርሳቸውም ቢሆኑ ከቶ ምን ተገኝቶ ነው ከዚያ ባሪያ ጋር እንዲህ እፍ ክድን ያላችሁት ቢባሉ እኔ ያየሁትን ስላላያችሁ ያሻችሁን ብትሉ አይጎረብጠኝም እያሉ ጀግንነቱን ያጎሉለታል። ወፋፍራም ከናፍሮቹ የሸፈኑት ፈገግታ በእርግጥም ልብ የሚያሸፍት ነበር። አጎቴም ስለ መንጌ ወሬ ከተጀመረ ከእማማ ትሁኔ ጋር የነበረውን ወዳጅነት አውርቶ አይጠግብም። እስኪያንገሸግሸኝ በወሬው ደክሜ እንቅልፍ እስኪደፋኝ ድረስ ይነግረኝ ነበር። ከትምህርት ቤት ጓደኞቹ ጋር ሲመለስ በእማማ ትሁኔ ደጃፍ ያልፋሉ። በጠራራ ፀሐይ መንጌ በጠላ ብርጭቆ አረቄ አስሞልቶ እማማ ትሁኔን እቅፍ አድርጎ እያጎረሳቸው ሲበላ ተደብቀው አይተዋቸዋል። ጡታቸውን እየጎነተለ በሳቅ እያፈነከነካቸው በሳቅ እየተፍነከነከ ግጥም አድርጎ ሲስማቸው እሳቸውም ከተሳሙ በኋላ በቀሚሳቸው እጅጌ ከንፈሮቻቸውን በፈገግታ ታጀበው ሲጠራረጉ ተመልክተዋል። የሆነ ቀንም ይሄው አጎቴ አረቄ እንዲገዛ ተላክም። ገርበብ ተደርጎ የነበረውን ቤታቸውን በርግዶ ዘው ሲል ባልተነጠፈው አልጋ ጠርዝ ላይ ቁጭ ብሎ የወታደር ጫማውን ዚፖች ሽቅብ ሲቆልፍ አግኝቶታል። በድንጋጤ ቀና ብሎ እያየው ማሙሽ ደህና ነህ ሲል በሚያስገመግም ድምፁ ጤናውን ጠይቆታል። ያየውን ነገርም ለማንም እንዳይናገር አስጠንቅቆታል። ማስጠንቀቂያውን ማስከበሪያም 20 ሳንቲም ዛቻ በቀብድ መልክ ተቀብሏል። አጎቴም ውሉን ላለማፍረስ 2 የስራና 17 የሰይጣን ዓመታትን ጠብቋል። ለመሆኑ ስታድግ ምን መሆን ነው የምትፈልገው ጭንቅሎ አሉኝ ጸጉሬን እየነካኩ እማማ ትሁኔም። እኔም ጋዜጠኛ ብዬ መለስኩላቸው። እማማ ትሁኔም ጎሽ እሰይ፣ ለዚያች ለምስኪን እናት ስትል ሁንላት፣ ምናልባትም ስታድግ እንደ ምኞትህ ጋዜጠኛ ስትሆን ገንዘቤን ከመንግስቱ ኃይለማርያም ታስመልስልኝ ይሆናል አሉኝ። አክለውም ይኸውልህ የኔ ልጅ፣ መንግስቱ ኃይለማርያም ያኔ ገና ወታደር ሳለ እዚህ ጥገና የሚባለው ወታደር መስሪያ ቤት ውስጥ ነበር የሚሰራው። እንዴት ያለ ጎበዝ መካኒክም ነበረ መሰለህ። ታዲያ እኔም ስወደው ለጉድ ነበር። ብታየው እኮ ጭንቅሎ፣ አጠቋቁሩ፣ ወንዳ ወንድነቱ፣ አንዷን መለኪያ አረቄ በአንድ ትንፋሽ ዥው ሲያደርጋት አቤት ሲያስደስት። ታዲያ አንድ ጊዜ ደሞዝ እስኪወጣ በዱቤ ጠጣልህ። ከዚያም ከዛሬ ነገ ይከፍለኛል ስል ስጠብቅ ስጠብቅ ሲቀር ኋላ ላይ እኒያን ደግ አባት ከመንበረ ስልጣናቸው ገልብጦ ገድሏቸው ነገሰ የሚል ወሬ ሰማሁ። ግሪሱን ጠራርጎ ዙፋን ላይ ተቀመጠ። ከዛሬ ጀምሮ ኢትዮጵያን የሚያስተዳድራት እሱ ነው የሚል ወሬ ሰማሁ። ያው ቅንነቱን አውቅ ስለነበር መንጌ መቼም ጨክኖ ብሬን በልቶት አይቀርም ብዬ ተስፋ አደርግ ነበር። እጥፍ አድርጎ ይመልስልኛል ብዬም በተስፋ ጠበቅኩ። ለአንድ የሀገር አስተዳዳሪ አረቂ በብድር ያጠጣሁት መሆኔን በኩራት ለሀረር ሕዝብ እያወራሁ ከረምኩ። በመጨረሻም ምላሴ ሌላ ዕዳ ይዞብኝ መጣ። ዳሩ ግን አጅሬ አዲስ አበባ ሲገባ የድሮ ጠባዩን ልውጥውጥ አለልህ። ወጣቱን እያሳደነ መድፋት፣ የናቀውን መግፋት ሲጀምር ግራ ገባኝ። መላዋ ቀላዩ አምባ መንጌን በሚስጥር አኮረፈችው። መቼም በድህነት ውስጥም ቢሆን እንደ መኖር የሚያጓጓ ነገር የለምና ለመኖር ጓጓው። አበድሬዋለሁና እያልኩ በኩራት ያወራሁትን ቢሰማ እንደሚያስገድለኝም አረጋገጥኩ። በየጊዜው የአብዮት ጥበቃ አባላት በየተራ እየመጡ አጠጭን፣ ያለበለዚያ መሪያችንን ያለ ስሙ ስም ስለሰጠሽብን ጨለማ ቤት እናስርሻለን እያሉ እያስፈራሩኝ ያለችኝንን ማስጨረሱኝ። እንዲህ እንዲህ እያለ ጊዜው ሲሄድ እኔም ብሬም እንዲህ እንዲያ እያለ ጊዜው ሲሄድ እኔም ብሬም ጉልበቴም ደከምን። ወያኔም ከነ ኮተቷ መጣችና መንጌን ሳይታሰብ መነገለችው። መንጌንም ጉድ ሰራችው። እኔም ታዲያ የ17 ዓመታት እልህን ተወጣሁበት። ወዳጁ ለመምሰል ለዓመታት ግድግዳ ላይ ሰቅየው የነበረውን ፎቶውን አውርጄ በምትኩ ዱቤ ከመንግስቱ ወዲህ አስብዬ አጻፍኩና ለጠፍኩት። ይገርምሃል ጭንቅሎ፣ ይገርምሃልና 17 ዓመታት ሙሉ የመንግስቱ ፎቶ ግድግዳዬ ላይ ሲኖር ለእኔ በጥፋቱ ተፈርዶበት የተሰቀለው ወንበዴ ለተመልካች ወዳጅነትን ማሳያ መስሎ ነበር። ውድ ተከታታዮቻችን፣ ይህ ከላይ የተነበበው ታሪክ ከውድ ተመልካቻችን የተላከ ፖለቲካዊ ተምሳሌትነት ያለው ነው። በኢትዮጵያ የፖለቲካ ሁኔታ ላይ ሳይታሰቡ መጥተው፣ ሳይታሰቡ ነግሰው፣ ሳይታሰቡ የፖለቲካ ባለስልጣን ሆነው ሀገሪቷንም ሕዝቧንም ላበሳ ሲዳርጓት ከርመዋል። አሁን ላይ ሁሉም ኢትዮጵያዊ በነፍስ ወከፍ ከ73 ሺህ ብር ያላነሰ ዕዳ እንዳለበት የሀገር ውስጥ ዘገባዎች አመላካች ናቸው። ዕዳው ከምን የመጣ የተባለ እንደሆን ደግሞ መንግስታቱ በሚሰሯቸው መሰረተ ልማቶች የመጣ፣ በሚያከናውኗቸው የሀገር አስተዳደር የጠፋ ሳይሆን በሚካሄዱ ጦርነቶች አማካኝነት በብድር የመጣ ዕዳ ነው። የኢትዮጵያ መንግስታትም ሲወርዱ ችግራቸውን ጭነውብን ነው። መንግስታቱ ሲወርዱ እንደማማቱን የሰቀልነውን ፎቶቸውን በማውረድ ብቻ አንገላገላቸውም። አውሮፓ ቤት የሰሩበትን ገንዘብ ከፍለን፣ አሜሪካ ልጆቻቸውን ያስተማሩበትን ገንዘብ፣ አውስትራሊያ፣ ጃፓን፣ ጀርመን ቤተሰቦቻቸውን ያሳከሙበትን ገንዘብ ከፍለን፣ የሀገር ሀብት ሰርቀው ዘርፈው ስዊዝ ባንክ ያከማቹትን ገንዘብ ከፍለንም አንገላገላቸውም። ለቻይና፣ ለአሜሪካ፣ ለሩሲያ አሁን ደግሞ ለዩናይትድ አረብ ኤሚሬቶች ዕዳቸውን ከፍለንም አንላቀቃቸውም። መንግስት ትልቁ የሀገር ውስጥ ዕዳው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተበደረው ብድር ነው። ብድሩም ከ80 ሚሊዮን ያላነሰ ገንዘብ ሲሆን ይህን ዕዳ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍለንም አንገላገለውም። እማማ ትሁኔ እድለኛ ነበሩ። የመንጌን ፎቶ ከግድግዳቸው ላይ በማውረድ ብቻ መንጌን መገላገል ችለዋል። ለእኔና ለዘመኔ ትውልድ ግን የተሰቀለ ፎቶ በማውረድ ብቻ የምንገላገለው ስርዓት አይኖርም። ውድ ተከታታዮች፣ ለዛሬ በዚህ አበቃን። ቸር ያገናኘን።